እውነት ነው። አሁን ብዙ especially በ young generation አንዳንድ ነው የሚያጋጠመኝ እንትን ምንድን ነው፣ እንችላለን፣ ስልካችን ሶፍትዌሩ ላይ እኮ highlight ማድረግ እንችላለን፣ መጻፍም እንችላለን። ግን አሁን እንዳልከው ስልካችን ቢጠፋ ወይ ሊበላሽ ይችላል፣ ስልክ ነው እና ተመልሰን እናግኘው ብንል ማንችልበት አጋጣሚዎች ይኖራሉ እና ትልቅ point ነው። እውነትህን ነው። ሌላው ከዚህ ጋር በተያያዘ በአንዳንድ የሞባይል መጽሐፍ ቅዱስ ወይም በሶፍትዌሩ ላይ አንዳንድ የመጽሐፍ ቅዱስ ጥቅሶች የተዘለሉ ወይም የተለወጡ እንዳሉ ጥቅሶች ያውቃሉን የሚል ጥያቄ ነው። ለምሳሌ በ BBE እና በ NET ቅጂዎች የማቴዎስ ወንጌል 18 ምዕራፍ 18 ቁጥር 11 የላቸውም። ስለዚህ
አይቻቸዋለሁ፣ የላቸውም። እንግዲህ የሌለበትን ምክንያት እነዚህ ይህን መጽሐፍ ቅዱስ publish ያደረጉት የሚሰጧቸው ምክንያቶች አሉ እና ምክንያቶቻቸው በቂ ናቸው በቂ አይደለም የሚለውን ነገር እዛ ውስጥ comment አላደርግም። ነገር ግን አንድ ጊዜ መጽሐፍ ቅዱስ አንዳንድ ነገሮች ማውጣት መጨመር ከተጀመረ ብዙም ብዙ ያስፈራል እና ነገና ከተነገ ወዲያ ምን እንደሚመጣ አናውቅም። ስለዚህ ባሉን መጽሐፍ ቅዱሶች፣ ምክንያቱም ኮፒው በእጃችን እስካለ ድረስ ይሄኛው hard copy ው we are በጣም safe ነን። አንዳንድ ጊዜ የተለወጠው እንኳን ምን እንደሆነ አናውቀውም ኦንላይን ላይ ያለው፣ ምክንያቱም ያን መከታተል ጊዜ አንችልም። ግን በእጃችን ላይ ያለው መጽሐፍ ቅዱስ ግን ተዛምደነዋል፣ እናውቀዋለን። እንግዳ ነገር አይደለም እና ነገና ከተነገ ወዲያ የመጣው ምን እንደሆነ አናውቅም። ምክንያቱም ያለንበት ዘመን በጣም የሚያስፈራ ዘመን ነው በአንድ ወገን እና ለይተን መጠቀም ያለብን ማወቅ ያለብን ይመስለኛል። እና እንዳልሽው እነዛ ጥቅስ እዛ ላይ እንደሌለ አውቃለሁ።
አዎ፣ ያው በማን እጅ እንዳሉ እነዛ soft copy ዎችም አናውቅም። በየጊዜው update ይደረጋሉ እና ያው ስልካችን ላይ ሲመጣ update እናደርጋለን። ምኑ ተቀይሮ ምኑ ወጥቶ update እንደምናደርገው አናውቅም እና ከዚህ ሁሉ ስጋት save ያደርገናል።
አዎ፣ በተለይ በዚህ ዘመን ብዙ movement ኦች አሉ። የእግዚአብሔርን ነገር የሚቃረኑ በጣም በጣም ብዙ ነገሮች አሉ እና purposely ብዙ ነገሮች ይቀየራሉ። መቀየራቸውም አይቀርም ወደፊት እና ከወዲሁ ግን ያ hard copy ሁሌ በእጃችን ቢኖር at least መልካም ይመስለኛል። እና ብዙ የእግዚአብሔርን ነገር የሚቃወሙ ሰዎች አሉ፣ በየዘመኑ ይነሳሉ። እርግጥ ያሸንፋሉ ማለት አይደለም፣ ግን በተወሰነ ጊዜ ግን ያው ግራ ያጋባሉ እና ከወዲሁ ግን መጽሐፍ ቅዱሳችን በእጃችን ቢኖር ብዙ የሚጠቅመን ይመስለኛል።
እውነት ነው። አዲሱ ትውልድ መጽሐፍ ቅዱስን እንዲወድና በቃሉ በኩል ከእግዚአብሔር ጋር ቀጥተኛ ጥሞና ጊዜ እንዲኖረው እኛ ምን ማድረግ ይጠበቅብናል?
አዎ፣ እንግዲህ መቼም ዋና ምሳሌ መሆን ያለብን ይመስለኛል። ምክንያቱም እኛ ለመጽሐፍ ቅዱስ አክብሮት ካለን፣ ፍቅር ካለን፣ የኛ ሕይወት መለወጡ ሲታይ፣ አንድ ሰው እንዳለው ማን እንደሆነ ባላውቅም አራቱ ወንጌላውያን አሉ፣ አምስተኛው እኛ እውነተኛ አማኞች ነን። ምክንያቱም እነዚያን ያነቧቸዋል፣ እኛን ይመለከቱናል። ስለዚህ match ማድረግ አለበት። ነገር ግን ያ ካልሆነ ብዙ ጥያቄ አለ። ስለዚህ ሌሎቹ ትውልድ አዳዲሱ ወይንም በእኛ ስር እግዚአብሔር ያደረጋቸው ልጆቻችን፣ ቤተሰቦቻችን የምናገለግላቸው ያን ያሉ እና እውነተኛዎች መሆንና አለመሆናችንን ይታያል በዛ እና አንድ እሱ ነው። ሁለተኛ ነገር የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው፣ መንፈስንም ጅማትንም ቅልጥምንም የሰውን ሀሳብ ውስጥ ስሜት ሁሉ ይመረምራል ይላል።
ሁሉ በእሱ ፊት የተገለጠ ነው ይላል። ስለዚህ የእግዚአብሔር ቃል የመለወጥ ኃይል አለው። ስለዚህ ያ የመለወጥ ኃይል በህይወታቸው ላይ ሲሰራ ሲያዩ ይወዱታል። ጌታ ኢየሱስ ክርስቶስ በዮሐንስ 5 ላይ ይመስለኛል ፈሪሳውያንን challenge ሲያደርጋቸው እናንተ መጽሐፍትን ትመረምራላችሁ፣ መጽሐፍት ስለ እኔ ይናገራሉ፣ ነገር ግን ወደ እኔ ልትመጡ አትወዱም አለ። መጽሐፍትን መመርመር አንድ ነገር ነው ለእውቀት። መጽሐፍትን ግን መርምረው የመጨረሻው ወደ ሆነው ወደ ክርስቶስ ወደሚመራን ወደዛ ወደ እሱ ጋር መነካካት ሌላ ነገር ነው። ምክንያቱም በመነካካት ውስጥ ነው መለወጥ ያለው፣ መቀየር ያለው በዛ ውስጥ ነው። ህይወት ያለው በዚያ ውስጥ ነው። እውቀት ብቻ ከሆነ ግን እውቀት ያስታበያል።
እውነት ነው። እና ደግሞ ሌላው ምንድነው ይሄኛው እንደ ምልክት ወይም እንደ sign ይመስለኛል እና የሚያሳየን ይመስለኛል። በማን እጅ ላይ እንዳለ አናውቅም። Soft copy ውና ምንም መቀየር መለወጥ እንደሚችሉ የሚያሳየን ይመስለኛል። የዚች እንኳን verse መጉደል ያው እንድንነቃ አይኖቻችን እንድንከፍት የእንትን sign ምልክት ይመስለኛል።
አዎ፣ ምክንያቱም መቼም የጌታ ኢየሱስ ክርስቶስ ዳግም መምጫው ከመቼውም የበለጠ እየቀረበ ነው። ይሄ ነው ብለን ባንልም ዛሬ 10 ዓመት ይምጣ 100 ዓመት ይምጣ ማንም የሚያውቀው የለም። ነገር ግን ከትናንትናው ዛሬ እየቀረብን ነው እና በቀረብን መጠን ነገሮች ሁሉ ወደዚያ መስመር እየገቡ ናቸው ያሉት እና ብዙ በጣም መጠንቀቅ ያለብን ይመስለኛል እና የምንጠበቅ ይመስለኛል hard copy ቢኖረን።
እውነት ነው። ወደ ሌላኛው ጥያቄ ስንሄድ አዲሱ ትውልድ መጽሐፍ ቅዱስን እንዲወድና በቃሉ በኩል ከእግዚአብሔር ጋር ቀጥተኛ የጥሞና ጊዜ እንዲኖረው እኛ ምን ማድረግ ይጠበቅብናል? As a Christian ማለት ነው።
ማን እንዳለው አላስታውስም፣ ግን አንድ ጊዜ አንድ አባባል አለ። አራቱ ወንጌላውያን ማቴዎስ፣ ማርቆስ፣ ሉቃስ እና ዮሐንስ፣ አምስተኛ ግን እውነተኛ አማኞች ክርስቲያኖች ናቸው። እነዚያ ታይተው እኛን ሰዎች ያያሉ። ስለዚህ ህይወታችን ምስክር ነው እና እነዛ የእግዚአብሔርን ቃል በህይወታችን ላይ ቃሉን አንብበን ተረድተን በህይወታችን ላይ ገብረነው ኖረነው ወጣቱ ትውልድ ሲያይ የእግዚአብሔርን ቃል የመለወጥ ኃይል የማድረግ ኃይል ማየት ይጀምራል። አንድ እሱ ነው። ሁለተኛ ነገር እነሱ ራሳቸው በራሳቸው በሚረዱት version ያንን መጽሐፍ ቅዱስ እንዲያነቡ የመንፈስ ቅዱስ እርዳታ በዛ ላይ በመደገፍ እግዚአብሔር ለህይወታቸው እንዲያስተምራቸው encourage ማድረግ ያለብን ይመስለኛል። ምክንያቱም የእግዚአብሔር ቃል ይለውጣል። የእግዚአብሔር ቃል information አይደለም። የእግዚአብሔር ቃል ህይወትን ይለውጣል፣ ይሰራል።
አሜን።
ምክንያቱም ቃሌ መንፈስም ነው ህይወትም ነው ነው የሚለው። መንፈስና ህይወት ደግሞ action ያለው ነው። ስለዚህ ህይወታችን ይለውጣልና የተለወጠ ነገር እነሱም ያያሉ። ስለዚህ በእነሱ ህይወትም ያንን ነገር ማድረግ ሲጀምር እየተረዱት ይመጣሉ እና እየወደዱት ይመጣሉ። ዝም ብሎ information አይደለም። ጌታ ኢየሱስ ክርስቶስ በሚያገለግልበት ጊዜ ስለ ፈሪሳውያን አላቸው፣ እናንተ መጽሐፍትን ትመረምራላችሁ፣ መጽሐፍት ስለ እኔ ይናገራሉ፣ ግን ወደ እኔ ልትመጡ አትፈልጉም አለ። መጽሐፉ ወደ እሱ ነው የሚወስደን፣ ከእሱ ጋር ነው የሚያነካካን። የመጨረሻው end ኡ Christ ነው፣ ክርስቶስ ነው። ቃሉንና ክርስቶስን መለየት አይደለም፣ ግን ወደ እሱ ነው የሚያሳየን። ግን information ኑን ብቻ ሰብስበን ከቀረን ህይወት አይለወጥም። ስለዚህ አዲሱ ትውልድ ይሄን ከገባው ህይወቱ እየተለወጠ ነው የሚሄደው። ህይወቱን የሚለውጠውን ነገር ደግሞ ይወደዋል፣ ያውቀዋል። ስለዚህ መነካካት ያለበት ይመስለኛል እና ያንን ደግሞ የሚያየው ከኛ ነው፣
እውነት ነው።
ከቤተሰቦቻችን ከልጆቻችን ያን ነው የሚያዩት እና እንግዲህ በዛ influence ማድረግ የምንችል ይመስለኛል።
እውነት ነው።
ሌላው ያው አሁን እንደ ልምድ የተቆጠረ ነገር ነውና በቤተ ክርስቲያን ውስጥ social media ወይም ድህረ ገጾች እንደ ፌስቡክ፣ ኢንስታግራም ሊሆን ይችላል፣ ወይም መልእክት መጻጻፍ፣ text መደራረግ በቤተ ክርስቲያን ውስጥ የእግዚአብሔር ቃል እየተሰበከ ወይም worship አምልኮ እየተደረገ ይህንን ማድረግ እግዚአብሔርን አለማክበር ወይም እግዚአብሔርን disrespect ማድረግ ነው ወይ ብለህ ታስባለህ?
አዎ፣ ለምንድን ነው እግዚአብሔር ትልቅ አምላክ ነው። በማስተዋል ዘምሩ ይላል። ወደ እግዚአብሔር ቤት በገባህ ጊዜ እግርህን ጠብቅ ይላል። እግዚአብሔር ንጉሥ ነው። እግዚአብሔር በዙፋን ላይ ያለ አምላክ ነው። ያንን መረዳት ውስጣችን ሲኖር እግዚአብሔርን እናከብራለን። ለእግዚአብሔር የተለየ reverend ይኖረናል። እግዚአብሔር የሚያከብሩኝን አከብራለሁ፣ የሚንቁኝን እንቃለሁ ይላል። እርግጥ ሳናቅ አንዳንዴ የምናደርገው ነገር እግዚአብሔር ሰፊ ነው፣ ይገባኛል። ግን በልባችን ግን ያ ፍርሃት ሊኖር ይገባል፣ እግዚአብሔርን በመውደድ ማለት ነው። እና የእግዚአብሔርን ልናመልከው መጥተን በቤቱ ቁጭ ብለን እየተሰበከ የተለያዩ ስልኮቻችን ጋር መጫወት I think ትክክል አይመስለኝም። እንኳን ለእግዚአብሔር አይደለም ለሚያገለግለው ሰው የሚመች ስሜት አይሰጥም። በቅርብ ቀን አንድ ወንድም፣ አንድ አገልጋይ በእኛ ቤተክርስቲያን አንድ ነገር ነገረኝ እና ሳስመልክ አንዳንዴ አይኔን እጨፍናለሁ፣ አንዳንዴ ደግሞ ገልጬ በቃ ህዝቡን እያየሁ አመልካለሁ አለና ምን ጊዜ ነው የምትጨፍነው? ምን ጊዜ ነው የምትገልጠው አልኩት። አንዳንዴ እንዳጋጣሚ አይን ስከፍት በቃ ብሎ እያዛጋ በቃ እንደው ምንም interest ከሌለው በቃ ውስጤን እንትን ይለዋል እና በቃ ያኔ ሀሳቤን ሰብሰብ አድርጌ ወደ እግዚአብሔር ለማምለክ እፈልጋለሁ አለ። እና እንግዲህ ለሰው ያን ያህል ከሆነ እግዚአብሔር ደግሞ በጣም ሊከበር የሚገባ ነው። እና አምላክን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ ነው የሚለው። ስለዚህ the whole being ኣችን engaged መሆን ያለበት ይመስለኛል። እና ያኔ ሙሉ እግዚአብሔርም ይባርከናል፣ ማግኘት የሚገባንንም አግኝተን እንሄዳለን። እና እንግዲህ ለዚህ ነው ስልካችን ፈተና ነው ብዙ ጊዜ። እና በቅርብ ቀን አንድ ሌላ moment ሰምቻለሁ። በተለይ ቤተሰብ ሲገናኝ ሁሉም ስልኩ ላይ ነው እና እንዲሁ communicate ማድረግ በጣም እያቃተ ነው። ስለዚህ ምን አደረጉ? ራት ላይ በሚገናኙበት ጊዜ የሚገናኙ ከሆነ ሁሉም cellphone ኑን አንድ basket አለ፣ እዛ ላይ ጥሎ ያን 1 ሰዓት 2 ሰዓት አለ ስልክ ሁሉም በአንድነት ቁጭ ብሎ ይጫወታል። ከዛ በኋላ ወደ ይበታተናሉ፣ ወደ ጉዳያቸው ይሄዳሉ። እና at least ያ ምንን ይሰጣል? አንዱ ለአንዱ attention እንዲኖረው ያደርጋል ማለት ነው። እና እንግዲህ አንድ ሰው የምናከብረው ሰው ፊት ቁም ነገር ይዘን ስልክ ቢመጣ እንዴት ነው የምንመልሰው? በጣም አስፈላጊ ከሆነ ይቅርታ ጠይቀን እናነሳው ይሆናል። ግን ብዙ ጊዜ ግን በአክብሮት ነው message ኡን ተቀብለን በኋላ እንደውላለን። ምክንያቱም ለዛ ሰው ያለን respect ነው። እና እንግዲህ በሰው ደረጃ ያንን ካደረግን እንዴት በእግዚአብሔር ፊት ነው የምናደርገው? መስዋዕት ነው የምናመጣው። ያ መስዋዕት መከበር አለበት። አመጣጣችን ግድ ይለዋል እግዚአብሔር። ምክንያቱም እግዚአብሔር ትልቅ ነው እና ያ ልብ እንዲኖረን ያስፈልጋል። እና እርግጥ ነው አንዳንዴ ካለማወቅም የተነሳ ሊሆን ይችላል። ግን መማር አለብን፣ ማወቅ አለብን። ወደዚያ ሙላት መምጣት አለብን ብዬ አምናለሁ።
እውነት ነው፣ በእውነት እውነት ነው። ጌታ ይርዳን።
አሜን።
የመጨረሻው ማጠቃለያ ጥያቄ ለሚቀጥለው ትውልድ የትኛውን ኮፒ ነው የምናስተላልፈው? ይሄንን application ኑን soft copy ውን ነው የምናስተላልፈው? ስልኩን ነው የምንሰጣቸው? iPad ነው የምንሰጣቸው? ኮምፒውተር ላይ ጭነን ነው የምንሰጣቸው? ወይስ ይሄንን hard copy ውን መጽሐፍ ቅዱስ ነው የምናስተላልፈው? የትኛውን?
አዎ፣ መቼም ትክክሉ Hard copy ው ነው ማስተላለፍ ያለብን።
የሚለው ነው።
ምክንያቱም ለእኛም ሲተላለፍ የመጣው እሱ ነው።
ስልካችን ላይ ያለውን ልናስተላልፋለን ማለት አንችልም። በመሰረቱ የኛ አይደለም በመጀመሪያ ደረጃ እና በዛ ownership የለንም። ጊዜ ልንጠቀምበት እንችላለን። ሌላው ግን በየጊዜው ብዙ ነገሮች ይቀያየራሉ። ስለዚህ ከ flow ጋር ነው የምንሄደው ማለት ነው። እና I think ወደ መሰረት ያሉ ነገር ላይ ብንመለስ ጥሩ ነው ትክክለኛው። እና መጽሐፍ ቅዱስ ብዙ ቅድም እንዳልኩት ብዙ challenge አልፎ ነው እዚህ የደረሰው። በእኛ ጊዜ ያ ስታንዳርድ መውረድ የለበትም፣ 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 በፍጹም የለበትም። እና እግዚአብሔር በሰጠን እድል እኛም ተጠቅመን ለሌሎችም ደግሞ ማስተላለፍ አለብን። እና እነዚህ ወገኖች መጽሐፍ ቅዱስን እንደገና ወደ ቤተ ክርስቲያን እንዲመለስ ይሄን ሀሳብ ማምጣታቸው በጣም የሚያስደንቅ ነው። ምክንያቱም ዛሬ ብዙ ሰው ትቷል እና ይህ እንቅስቃሴ ብዙ ለውጥ ያመጣል ብዬ አምናለሁ። እና እኛም በየበኩላችን እያደረግን ያለ ነው። ልጆቻችንም ከስር ያሉት ህጻናቶቹ ያንን እያዩ ያንን ፈለግ እንዲከተሉ የቤተሰብ የወላጅ ኃላፊነት ነው። እና ልጅን በሚሄድበት መንገድ ምራው፣ ካደገ በኋላ ከዛ ፈቀቅ አይልም ይላል። አዎ፣ በተለያየ ጊዜ የተለያየ ነገር ጠባዮች ልናይ እንችላለን። ግን የዘራነው ዘር ጊዜና ሰዓት ጠብቆ መብቀሉ አይቀርም። እና እኛ ግን በእምነት ማድረግ ያለብን ትክክለኛውን ነገር ማድረግ ነው። እና ማስተላለፍ ያለብን hard copy ውን ነው። ይሄ ነው ማምነው።
ጌታ ደግሞ ይረዳናል። እግዚአብሔር ይባርክ ፓስተር፣ በጣም እናመሰግናለን። በዚህ አጋጣሚ ደግሞ ማስተላለፍ የምትፈልገው መልእክት ካለ ተመልካቾቻችን።
አዎ፣ እንግዲህ ያው የተነጋገርነው መጽሐፍ ቅዱስን ወደ ቤተ ክርስቲያን ስለማምጣት ነውና ማንም አገልጋይም ሆነ ተገልጋይ እያንዳንዱ ሰው እያንዳንዳችን የእግዚአብሔር ቃል በአዲስ ኪዳን ካህን እንደሆነ የእግዚአብሔር ቃል በጴጥሮስ መልእክት ላይ ይናገራል። እና ደግሞ ስለ ካህን ሲናገር ሆሴ ላይ አንተ እውቀትን ጠልተሃልና ካህን እንዳትሆን ናቅሁህ ይላል። ስለዚህ እያንዳንዳችን ደረጃው ይለያይ እንጂ ያ ጥሪ አለብን። ስለዚህ የእግዚአብሔርን ቃል ልናጠናው፣ ልንበላው፣ ልንይዘው ይገባል። እና እንዲሁ ብቻ እንደው አንዱ focus ኣችንም መጽሐፍ ቅዱስን ይዘን እንምጣ ብለን ስንል ይዘን መተን ይዘን መሄድ ብቻ ሳይሆን ከዛ ይጀምራል ለማለት ነው እንጂ የእግዚአብሔርን ቃል ልናሰላስለው፣ ልንበላው፣ meditate ልናረገው ነው እግዚአብሔር የሚፈልገው። እና ያ ቃል በልባችን ላይ እንዲጻፍ ስልጣን እንዲኖረው በዛ እንድንመራበት ነው እግዚአብሔር የሚፈልገው። እና ያን ለማድረግ ግን የሚጀምረው ከዛ ነው። ከዛ ያልጀመረ እንዴት አድርጎ ነው ወደዛ የሚመጣው? እና ለእግዚአብሔር ቃል አክብሮት ይኖረን፣ እግዚአብሔርም ደግሞ ይረዳናል።
አሜን። እግዚአብሔር ይባርክ። ተመልካቾቻችን አብራችሁን ጥሩ ጊዜ እንዳሳለፋችሁ ተስፋ እናደርጋለን። በተመሳሳይ ፕሮግራም እስክንገናኝ መልካም ቆይታ።